Guys፣ ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን። ዛሬ ምን እንደምቀባ ላሳያችሁ ማለት ነው። ይኸውላችሁ እኔ አረብ ሀገር ስመጣ የፈለገው ነገር እንኳን ቢጨናነቅና ምንም ብሆን ማለት ነው ራሴ መጠበቅ በጣም ነው የምወደው። እና አሁን ሰዎቹ ዛሬ ምሳ እንዳትሰሪ ብሎኛል እና የት ሄደው ሊበሉ እንደሆነ አላውቅም፣ ግን ብዙም ዝግጅት አላደረጉም። ቶሎ ነው የሚመጡት። ግን ዛሬ ፀጉሬ እንደምታጠብ በጣም እርግጠኛ ነኝ እና ሁሌ አልታጠብም፣ ግን ልታጠብ ስል የሆነ ነገር እቀባለሁ ማለት ነው። ከኔ ጋር የሆነ ነገር አብራችሁ እንትን ማለት ከፈለጋችሁ ማለት ነው፣ ፀጉራችሁን ለማሳመር እንዲያድግላችሁ እንዳይበጣጠስ የምትፈልጉ ከሆነ ከኔ ጋር አብራችሁ መቀባት እና እኔ የምነግራችሁን ነገር ማድረግ ትችላላችሁ ማለት ነው። ይሄን ያደረግኩት ማይኔዝ፣ የሆነ ስልክ እየተደወለብኝ ነው፣ sorry። ማይኔዝ፣ ዘይት ዘይቱን እና እንቁላል፣ okay። ስለዚህ ማለት ነው ይሄንን አሁን ልቀባው ነው። እኔ ድሮ ጀምሬ ራሴ መጠበቅ በጣም ነው የምወደው የእውነት። ኧረ ምን አባቱን እንዲህ እና ሴትዮ ሳትመጣ እኔ የእሷን ትሪት ስታደርገው እንዴት እንደመቀና የእውነት። ወይኔ ይቅርታ እንትን ስልክ እየገባብኝ ስለሆነ ነው። የእውነት እኔ ፀጉሬን ፊቴን ፀጉሬን በጣም ነው መንከባከበው። ድሮ ፀጉሬ በጣም ነበር የሚያምረው ኢትዮጵያ ስገባ አፈር ድሜ የገባ እንጂ ማለት ነው። እና ውዶች በተቻላችሁ አቅም አሁንም ይሄ በእርግጥ ስትቀቡባት አበጥሩትም ችግር የለውም እንዳይወጣባችሁ ማለት ነው። ስትታጠቡት እንትን ስለሚል okay። እና በእናታችሁ ፀጉራችሁን ፊታችሁን ተቀቡ። ለመጀመሪያ ጊዜ ከስንት ዓመት በኋላ ማለት ነው ፀጉሬን ለመንከባከብ። አንዳንዴ ወደ ራስ ስትመለሱ ጥሩ ነው፣ ጥሩ ነው። እና የእውነቴን ነው ፀጉሬ ብጥስጥስ ብሎ በጣም ነው ያሳዘነኝ፣ በጣም ከምላችሁ በላይ። እና አይ አብሮ ያልሄደ ልጅ አለ እንግዲህ እንዳይጠራኝ ጸልያለሁኝ እስከምቀባ ድረስ ማለት ነው። Okay፣ ፀጉሬ ቆዳዬ ንጹህ ነው፣ እዩት እንደምታዩት ማለት ነው። ሽበት ምናምን አታገኙም። ስቅልላችሁ ነው አለ አንዳንድ ፀጉሬ። እና ማይኔዝ በጣም ቆንጆ ነው። እውነቴን ነው የምላችሁ በጣም። ሴትዬ ግን ብዙ ጊዜ የምትቀባው እንትን ነው ሄና፣ አዎ ሄና በማዳበሪያ ነው ያለው። ግን ሄና ስቀባ የፀጉር ቀለሜን እንዳያስለቅቅብኝ ስለማልፈልግ እንዲያስለቅቀው አልፈልግም። እና ውዶችዬ እኔ ስላልተመቸኝ እንዲመቸኝ ስለ ራስ አጠባበቅ ወይኔ የእውነት ነው የምላችሁ። እና በቻላችሁት አቅም በቻላችሁት ጊዜ ራሳችሁን ጠብቁ ውዶችዬ። የእውነት ቀልድ አይደለም እንዴ! አሁን እኮ ምንም ወጪ አታወጡ። እድሜ ለመዳም ፍሪጅ እና ዱላብ። የእውነቴን ነው የምላችሁ። እና ተንከባከቡት። እኔ ፀጉሬን ስንከባከበው እናቴ ፀጉሯ ወርዶ ወርዶ ነው የሚባልልኝ። አውቀዋለሁ ፀጉሬ የኔ እናት ምስኪን። የእውነት አሁን ከዚህ በኋላ አይዞን አይዞን ቀን ይወጣልናል። እሺ አይዞን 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 አይዞን። እንዴ እኔ ባገኘሁት አጋጣሚ ነው እንትን ማለት እንፈልገው እና ብዙ ነገር አውቃለሁኝ እኔ ብዙ ነገር ስላችሁ ወይ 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 አልበቃኝም አልበቃኝም ፀጉሬ እንዴ እኔ ትንሽ መስሎ የነበረ ብዛቱ ምናምን አለ መሰለኝ። ደህና ነው እግዚአብሔር ይመስገን። የችኮላ ነው። ለምን በጣም ብዙ ስራ አለብኝ። የእውነት ለመናገር በጣም ብዙ ብዙ ስራ አለብኝ። ማይኔዝ ነው ማይኔዝ ነው። እሺ ሌላ ምንም አይደለም። እሰይ ቅዝቃዜ ራሱ ማይኔዝ እና ዘይት ዘይቱን በጣም ቆንጆ ነው ውዶቼ። ዘይት ዘይቱን እና ማይኔዝ እንቁላል ያሰላም። አዎ ፀጉሬንማ የት እንደማደርሰው እኔ ነኝ የማሳያችሁ። አዎ እኔማ ዝም ብዬ አላረጅም። እምቢ አላረጅም። ማን ነበረ እርጅና ነው ልመጁ ያለኝ። እኔ ባረጅ ምንም ችግር የለውም። እድሜ ነው እድሜ ጸጋ ነው አሉ። እና ውዶቼ እናንተም እራሳችሁን ተንከባከቡ። እንደዚህ ማስያጅ አድርጉት። ትንሽ ይላል ይቀራል፣ ግን ምንም አይደለም። ፀጉሬ በጣም ነበር የሚያምረው። ዱባይ ላይ እያለሁ በጣም ነበር የምንከባከበው የእውነት። ታዲያ ከተቀባችሁ በኋላ ማስያዥ አድርጉት። ማስያዥ ካላደረጋችሁት ምንም ፋይዳ የለውም። እሺ እሰይ ወይኔ! ከዛ ራሳችሁን ማሳመን እኮ ነው። ፀጉሬ ያምራል በቃ ከዚህ በኋላ ብላችሁ ማለት ነው። ወይኔ እግዚአብሔር እንኳንም አመጣኸኝ ወደዚህ ሀገር። እንደው ምንም ስራ ቢበዛብኝ እንኳን አመጣኸኝ። ተመስገን ተመስገን፣ እናንተ ክብር ምስጋና። እሰይ እሰይ። አንድ ያው እስካሁን አዛን እስከሚያልቅ ድረስ እያሸሁት ነበረ። ቤተሰብ እዩት ፀጉሬን ማለት ነው። የድሮ ከዚህ የሚያምር ነበረ። አንገቴ ነው ትጅዬ። ይሄንን ፀጉር አሳምሬ እውነት ለማየት ያብቃችሁ። በጣም ቆንጆ አድርጌ ነው የማሳያችሁ። ለማየት ያብቃችሁ። እናንተ ብቻ እድሜ ይኖራል። እሺ okay። አሁን ይሄንን ከትንሽ ጊዜ በኋላ ማለት ነው ከመጡ መጡ ነው አቆየዋለሁኝ። ካልመጡ ደግሞ ይኸው እነሱ ስላሉ እየፈራችሁ ራሳችሁን አትጠሉ። እውነት ይሄ ፀጉር መንከባከብ ለኋላ ነው የሚጠቅመን፣ ለአሁን አይደለም። አሁን እነሱ ፊት ለፊት አይደለም እያማረብን ምናምን አይደለም፣ ለእነሱ እንዲያይሉን ሳይሆን አዎ ታያላችሁ፣ የፊት ፀጉሬን ራሱ እንዴት አድርጌ እንደማስበቅል ማለት ነው። አሁን ይሄ ጥቅሙ ምንድን ነው መሰላችሁ? ይሄ የህዝብ አላኪስ ነው። Okay የህዝብ አላኪስ። ቆይ በዚህ ጋር ጭሬ በእንትን ልጥረጋል። ለሌላ ከፈለኩኝ እሱን ከስራ አድርጌ ሻርፔን አደርጋለሁኝ። መዳም ሸተተኝ የለም ምን የለ። የእውነቴን ነው የእውነት የእውነት። እስኪ እኛ የምንሰራውን እንማማር። በቃ ያለ አሁን እኔ የማደርገውን ነገር እኮ ለራሴ አሁን ይሄ ፀጉሬ ሲያምርበት ምን አድርገሽበት ነው ከማለት ሌላ ቢኖረኝ ጥሩ ነበር። ይሄ የህዝብ አላኪስ ነው guys። ትንሽ ቀደድ ቀደድ አድርጉት እሺ። ላብ በላብ እንዳትሆኑ ውስጡ ፀጉራችሁ በእንትን ነበር ማድረግ፣ ግን አሁን ሂጄ እንትን ላምጣ ብል አስቡት ስንት ደቂቃ እንደሚፈጅብኝ። ሹካ እንደዚህ አሁን እዚህ ጋር መዳም እንዳታይሽ ምናምን ነው የእናንተ ጭንቀት። ካሜራ አጥፍቼ ነው እንትን ያልኩት። ምንድን ነው ያልኩት? ይሄ okay እንደዚህ ላድርገው። እናንተን እየጠየቅኩኝ እኮ ነው። ይሄ ልጅ ነገር ምንም ችግር የለም። ይኸውላችሁ፣ ቆይ ከኋላ ላድርገው፣ ከኋላ ላድርገው። እየተንሸራተተ ነው። ሁለቱም ተንሸራታች ነው። Okay እንደዚህ ታደርጉና ከዛ የነካኝ ነገር አለ እንዴ? ይሄኛው እንኳን ንጹህ ነው። ይሄን ላድርገው። Okay, yes. This is ራስን መጠበቅ ዝም ብሎ መጃጃል አይደለም። በልቶ መተኛት ብቻ ውበት አያመጣም። በእርግጥ መብላትም ጥሩ ነው። እንዲሁም appetite እየተዘጋ ነው። እውነት እኔ ብዙ ነገሮች እንዲቀየሩ ነው የምፈልገው እንጂ እንደዚህ ተጃጅዬም አልቀርም። Okay ምን አለ? ምንም የለም። This is አጠር وين ريحة؟ ما في ريحة ولا زيتون ولا هذا شو اسمه بيض يعني እንቁላሉ አይሸትም፣ ማዮኔዙ አይሸትም። ያላችሁን ነገር ችስ ችስ ታደርጋላችሁ። አሁን ወደ ስራ ዳይ ወደ ፎቅ። ከዛም በኋላ መጡ አልመጡ ጸጉራችሁን ራችሁ ለቅለቅ ማድረግ ትችላላችሁ። ትታጠባላችሁ ምናምን ሀማም እያልኩኝ ማለት ነው። ማለት የሚከብደኝ ከሆነ ልክ መጣና ቶሎ ብዬ ለቅለቅለቅለቅ እላለሁኝ። ገብቷችኋል? ማይኔዙ እውነት እንደዚህ አይነት ነገር ተጠቀሙ። የእውነት የምላችሁ እኔ በችኮላ ነው አሁን የተቀባሁት፣ ግን ብዙ ጥቅም አለው ለጸጉሬ ብዙ ጥቅም አለው። እኔ ለእናንተ ለመናገር እንደዚህ በጣም ሰዓት አጥሮኝ እንደዚህ የተጨናነቅኩ የምላችሁ በቃ እራሳችሁን ጠብቃችሁ የእናንተ መውደቅ፣ የእናንተ ማነስ፣ የእናንተ ዝቅታ ለሚያስደስታቸው ሰዎች ዝም ብላችሁ እጅ እንዳትሰጡ። መለወጥ ከፈለጋችሁ ከእንደዚህ ይጀምራል። Okay፣ ብር ብቻ ስላላችሁ አይደለም፣ ራሳችሁ ላይ ስሩ። አንዳንዴ ራሳችሁ ላይ ስሩ። የእውነት እኔ ጊዜ ኖሮኝ በፍጹም አያውቅም። እግዚአብሔር ነው ባቸው። አሁን ለምሳ እንዴት እንደሆነ ዛሬ ምሳም በላም ማለች እንትን ለነገሩ ይሄ ሶፋ ምናምኑ እንዳለ እያገላበጥኩ ነበረ አጽጂ ብላኝ ቀላል ቀላሉ ብትን ብትን ታደርገዋለች፣ ሌላውን እንዳጸዳው ማለት ነው። ከዛም በኋላ አሁን ሁሉንም ጨርሼ የልጆቹ መኝታ ቤት ላጸዳ ነው ማለት ነው። እነሱ ሄደዋልና የት እንደሄዱ አላውቅም፣ ግን ለምሳ ነው የወጡት። ስለዚህ ለዛ ደግሞ እኔ ትዝ ሲለኝ ትናንት ነበረ እንደውም ያሰብኩት። ትናንት ፀጉሬንም በጣም ደክሞ ነበረ። እዛ ዙሊያ ሳጥብ ግቢ ሳጥብ በጣም ደክሞ ስለነበረ እንደማልታጠብ አሰብኩት። ስለዚህ ዛሬ ምንም ይሁን ምንም እንደምታጠብ አሰብኩት እና ተቀባሁኝ። ስለዚህ እውነቴን ነው የምላችሁ እናንተ እኔ የምላችሁን ነገር የውሸት እንዳይመስላችሁ በደንብ ተጠቀሙ። በተለይ ማዮኔዝ እና ዘይት ዘይቱን እንቁላል በጣም የተመረጠ ነው። ከዛ ደግሞ እንትን ታረጋላ እኔ የማደርገውን አሳያችኋለሁኝ። የእውነቴን ነው የምላችሁ በየጊዜው ልትታጠቡ ስትሉ በተለይ በደረቁ አትታጠቡ። እኔ ራሱ ማለት ነው የኢትዮጵያ ልኝ አሁን ስልኬን እንትን ስላልኩት ነው እንጂ ዘይት የራሱ ቅባት አለኝ። ልታጠብ ካልኩኝ ቅባት ቀብቼ ነው። ዝም ብላችሁ አትታጠቡ በደረቁ፣ ጥሩ አይደለም። የእነሱ ስለለመደ ነው፣ ምንም አይቀቡም። አይታችኋል። የእነሱ normal ነው፣ ችግር የለውም። የኛ የኢትዮጵያ ቆዳችን እንኳን ጸጉራችን ቆዳችን ራሱ ለምዷል። በቃ ይሄ እርጥብ ነገር በቃ ቅባታማ ነገር ለምዷል። ስለዚህ እንደዚህ እያደረጋችሁ እየተቀባችሁ ለፊታችሁ ለፊት ራሱ ማር መቀባት ትችላላችሁ። እርድ ከማር ጋር እያደረገ ብዙ ነገር አለ። የእውነት እኔ እንዳልኳችሁ ሰዓት የለኝም። ሰዓት ስለሌለኝ እንጂ በጣም ብዙ ነገር እኔ ዱባይ እያለሁ በጣም ተመችቶ ነበረ። ፎቶዬን እያያችሁት ይሆናል። ልክ የድሮ ፎቶዬን እዛኛው ዩቲዩብ ላይ በጣም ነበር የተመቸኝ። እዛ አሁን ብዙ ስራ የለም። ሴትዮዋ እንደ ጓደኛዬ፣ እንደ እናቴ፣ እንደ ታላቄ በቃ እንደዛ ነች እና በጣም ነፃነት ነበረው። እዚህ ጋር ግን ያው ስለሌሉ ነው እንጂ ቢኖሩ ይሄን ያህል መቀመጥ አይደለም በቀን መሪያ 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 እኔ አንዳንዴ ስንት ሰው ነኝ እላለሁኝ። ስለዚህ እዚህ በጣም ከባድ ነው፣ ግን በቃ ለራሳችሁ ቆርጣችሁ ከተነሳችሁ ምንም ነገር የሚያቅታችሁ ነገር የለም። አሁን ቢመጡ ያው ስራ ነው መቼም ተኝቼ አያገኙኝም። ስለዚህ ወደ ስራ ይሄዳለሁ ማለት ነው፣ እየሮጥኩኝ ወደ ፎቅ እና እንደዛ ነው። ራሳችሁን ጠብቁ ውዶችዬ። እኔ በጣም ነው የምወዳችሁ። እኔ ጋር የምሰራውን እኔ ጋር የማደርገውን ለእናንተ የሚጠቅማችሁን ነገር ሁልጊዜ እያመጣሁ እነግራችኋለሁ። በስመ አብ ካሜራው ላይ መጥቼ ተደቀንኩኝ እኮ ቆሮ ቀረዶት ይጅስ እንደው አሁን እጄንም ጠርጌያለሁ፣ ግን ተጠጦጥበ ብዬ አሁን ሪሃ የምሸተው ምንድን ነው እንትን ነው ጓደኛ ከውጭ አመጣችልኝ። ከሳውዲ ነች እንዴ ጆርዳን፣ ከጆርዳን ነበር ያመጣችልኝ ይሄንን ማለት ነው። የሆነ ቆንጆ ቅባት እንትንም ነበረ፣ ግን እሱን ለልጄ ስችላት ነው የመጣሁት ሽቶ። ስለዚህ ቤተሰብ መልካም መልካም ነገር ስሰራ አምጥቼ እነግራችኋለሁ። ለራሳችሁ የሚጠቅም ነገር የእውነቴን ነው። እንዲህ ወጣ ስትል ቶሎ ብላችሁ ጉጉጉጉጉ kitchen ገብታችሁ ቶሎ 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 የሚበላ ግን ብዙም እኔ እንትን አይለኝም። ለምን እንደሆነ አላውቅም። ለምን የሚበላ ምንም ችግር የለም እንደፈለግን ስለሆነ ነው። አሁን ይህንን የምንቀባው ግን ለእነሱ በጣም ሲያዩ ይናደዳሉ። ሲጀመር ማነው ዝም የሚለው? እንደ የፈለገ መዳም ብትሆን ዝም አትልም። በራሳችን ብር አውጥተን ካልሆነ ማለት ነው። ኧረ እኔስ በራሴን ብር አውጥቼ ሰዓት የማይኖረኝ መቼ ልትቀባ ደግሞ ምን ለመሆን ፈልጋ ነው ይቺ ደረቅ ምናምን ነው እርግጠኛ ነኝ የሚያስቡ ማለት ነው። ስለዚህ እኔ እናንተ ምላሳም አይደለሁም፣ ግን በጣም ስለምቸኩል ማስተላለፍ የምፈልገውን ነገር በፍጥነት ነው እና እንዲሁኝ እንዳልቀር እንዳይለምድብኝ ወይኔ ጉዴ ፈላ እንጂ በጣም ረጋ ያልኩ ሴት ነኝ። በጣም ወዳችኋለሁ። ለማንኛውም ቻው በቃ መልካምነት ለራስ ነው እና ተጠቀሙት። Subscribe አድርጉኝ እስኪ።